ጤና ይስጥልን ተመልካቾቻችን፣ የዛሬ ፕሮግራማችን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ space science ቴክኖሎጂ መምህራኖችና ተመራማሪዎች ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንግዶቼ እጅግ አድርጌ አመሰግናለሁ። በተለይም ከኦቢኤን ጋር ቆይታ አድርጋችሁ ስለምትሰሩት ስራ ለማብራራት ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆናችሁ እጅግ አድርጌ አመሰግናለሁ። ከስምህ እንጀምርና የአዳማ ዩኒቨርሲቲ በ space ቴክኖሎጂ ላይ እየሰራ ያለው ስራ ምንድን ነው ማለት ይቻላል? ምን እየሰራችሁ?
ስሜ ሽመልስ ደብሴ ይባላል። ተወልጄ ያደግኩት ደሴ ከተማ ነው። የመጀመሪያ ዲግሪን የተማርኩት አርባ ምንጭ ዩኒቨርሲቲ ነው በ electrical engineering። እንደዚሁም ሁለተኛ ዲግሪን ከአዲስ አበባ ዩኒቨርሲቲ በ control engineering ነው የጨረስኩት። ከመጀመሪያው ጀምሮ አላማዬ በኤሌክትሮኒክስ ላይ፣ በአጠቃላይ በ electrical engineering ላይ ጥሩ ኢንጂነር የመሆን አላማ ነበር የነበረኝ። እሱንም ከአርባ ምንጭ ዩኒቨርሲቲ electrical engineering በመግባት ጀምሬያለሁ። ከዛም በኋላ እንደተመረቅኩኝ በአዳማ ዩኒቨርሲቲ በ electrical እና computer engineering department እስካሁን ድረስ በ lecturer ነት እያገለገልኩ እገኛለሁ። በተጨማሪም በዚህ በ Space Technology Institute በ researcher ነት ተጨማሪ ግልጋሎት እየሰጠሁ እገኛለሁ። የአዳማ ስፔስ ቴክኖሎጂ ኢንስቲትዩት ከተቋቋመ 2 ዓመት አካባቢ ሆኖታል። የተቋቋመበትም ዋነኛ ዓላማ ኢትዮጵያን እንደዚሁም ከፍ ሲል አፍሪካን በ space ቴክኖሎጂ ላይ ቀዳሚ ለማድረግ ነው። በዋነኛነት እዚህ ኢንስቲትዩት ላይ የምንሰራው በሳተላይት ነው። ሳተላይት ስንል ከትንሽ ሳተላይት ጀምሮ እስከ ትልቅ ሳተላይት ድረስ አለ። በተጨማሪም ከሳተላይት ከሰራን በኋላ የሚገኘውን መረጃ፣ የተገኘውን መረጃ ለህብረተሰቡ በማድረስ ላይ የሚሰሩ የ remote sensing unit ኦች አሉት ማለት ነው። በአጠቃላይ ሁለት unit ኦች አሉት። የሳተላይት technology development unit እና የ remote sensing unit። በሁለቱ መካከል ላይ ደግሞ ground station አለን ማለት ነው። Ground station የምንለው እዚህ ያለንበት ክፍል ከሳተላይት የሚላኩ መረጃዎችን በመቀበል ለ remote sensing unit እንደዚሁም ለተጠቃሚው የምናደርስበት ነው። በተጨማሪም ከሱም በመቀበል በተጨማሪ እኛ ያለንን ትዕዛዞች ወደ ሳተላይት የምናስተላልፍበት ክፍል ነው ማለት ነው።
ስሜ ስለ ወንድም እሸቱ ይባላል። የተወለድኩት actually ጋምቤላ ነው። Then አድጌ ከአንደኛ ደረጃ ትምህርት ቤት አንስቶ እስከ higher ተምሬ ያደግኩት መቱ ከተማ ነው። Then የመጀመሪያ ዲግሪን የያዝኩት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በአስቱ ነው። ሁለተኛ ዲግሪን የያዝኩት እንዲሁ በአስቱ ነው። Now በአሁኑ ሰዓት as lecturer እንዲሁም በ research ላይ እንደ ተሳታፊነት እየሰራው እገኛለሁ ማለት ነው። እሱ ያለው ላይ ለመጨመር ያክል በአሁኑ ሰዓት ዋነኛው እንትናችን ማስተማር ቢሆንም በእሱ ተጓዳኝ በ research ላይ እየተሳተፍን እንገኛለን። Especially በአስቱ Space Technology Institute ውስጥ። እንግዲህ ይሄ ፕሮጀክት ይሄ mission ዋነኛው ዓላማው የሳተላይት ቴክኖሎጂ ለኢትዮጵያም ብሎም ለአፍሪካ ጥሩ ደረጃ ላይ ለማድረስ ያክል ነው። የኢትዮጵያን ብንመለከት እንግዲህ በዚህ Space Technology Institute ውስጥ pick አድርገን የወሰድነው CubeSat ኦችን ነው። ምክንያቶች አሉ። CubeSat ኦች እሱ እንዳለው ትናንሽ ሳተላይቶች ናቸው። Even if ትናንሽ ሳተላይት ቢሆኑ፣ weight ኣቸውም ግራማቸውም ከ cost ደረጃም ትናንሽ ቢሆኑ ከነሱ የምናገኛቸው ጠቀሜታ ግን ከትላልቆች ሳተላይት የሚተናነስ አይደለም። Everything ማለት ትላልቅ ሳተላይቶች በናሳ ደረጃ በ any እንትን ብናይ ትላልቅ ሳተላይቶች ከትላልቅ ሳተላይቶች የምናገኛቸውን function በሙሉ ከነዚህ ትናንሽ ሳተላይቶች ማግኘት እንችላለን። አንዱ እሱ ነው፣ cost wise ማለት ነው። ከ cost እንትን ብናይ እንዲሁም educational ናቸው። ከዛ በተጨማሪ educational ናቸው። በቀላሉ ቴክኖሎጂን transfer ማድረግ እንችላለን። Transfer ለእንደኛ አይነት ሀገሮች፣ ገና እያደጉ ላሉ ሀገራት ማለት ነው። So እሱ እንዳለው አሁንም እየሰራን ያለውን ነገር በሶስት ከፍለን summarize ለማድረግ ያክል በሶስት ከፍለን ማየት እንችላለን። First እዚህ ስንገባ አስቱሳት ዲዛይን የሚባል CubeSat design ኑን ለመስራት ነው። እሱን already design ኑን ጨርሰናል። Everything በመሀል ለ2 ዓመት ለሁለት cycle ያክል ኮሪያ ሄደን ስልጠናዎችን ወስደናል። እነሱን ቴክኖሎጂ እነሱ ኖሌጆች ካዳበርን በኋላ ተመልሰን ይህን ዲዛይናችንን አጠንክረን መስራት ችለናል። ይህን ከጨረስን በኋላ ሁለተኛው phase ኣችን እንደ ሁለተኛ stage የወሰድነው educational CubeSat የምትባል 1 unit CubeSat አለች። እሷ everything ተገዝቶ ከመጣ በኋላ እሷን integrate አድርገን everything በእኛ staff ኦች፣ በእኛ member ኦች ማለት ካረግን በኋላ everything ኡን ሰርተን ጨርሰናል። ያ ማለት even if ትንሽም ብትሆን፣ ትንሽም 1 unit CubeSat ብትሆንም the function of ትልቅ እንትን አላት። ስለዚህ any knowledge ማግኘት ችለናል ማለት ነው practically ስናየው። So ይሄን ካረግን በኋላ as future plan እንደ ሶስተኛ phase የያዝነው Little Star of Ethiopia የሚባል 6 unit satellite capacity ው ትልቅ የሆነ፣ resolution ኑ ትልቅ የሆነ፣ resolution ስንል የምንወስዳቸው ፎቶዎች unit ኣቸው በጨመረ ቁጥር ይለያያል። ለ 3 unit CubeSat ለምሳሌ resolution ኑ 30 ሜትር ሊሆን ይችላል የሚያነሳው ፎቶ። ለ6 unit ደግሞ ስትወስድ በጣም ያንስና እስከ 5 ሜትር ምናምን ሊያንስ ይችላል። ያ ደግሞ የራሱ purpose አለው።
መልካም። እስቲ አሁን እነዚህ CubeSat የተባሉ ሳተላይቶች በተለይም አሁን ለእኛ ለኢትዮጵያውያን የሚጠቅመው ነገር ምንድን ነው? እነሱን ማምጠቅ ወይ ደግሞ እነሱን develop የማድረጉ ስራ የሚኖረው ሀገራዊ ፋይዳ ምንድን ነው ማለት ይቻላል?
እሺ፣ በአጠቃላይ ያው CubeSat ም አልነው ትልቅ ሳተላይት አልነው ሁሉም ሳተላይት ለአንድ ሀገር ብዙ ጠቀሜታዎች አሉት። ምክንያቱም ያው ብዙ ሰው ከሚረዳው ከቴሌቪዥን broadcasting ጀምሮ ያሉት ነገሮች በሙሉ የሚከናወኑት በሳተላይት ነው። በተጨማሪም ምን ይኖረናል? ያንን ሳተላይት በምንልበት ጊዜ remote sensing application ኖች አሉት። Remote sensing በምንልበት ጊዜ በርቀት ሆነን ሰማይ ላይ በመሆን ካሜራዎችን በመጠቀም የተለያዩ መረጃዎችን መሰብሰብ እንችላለን ማለት ነው። ስለዚህ ይሄ መረጃ ለማህበረሰቡም አገልግሎት ሊሆን ይችላል፣ ለመንግስትም አገልግሎት እንደዚሁም ለ security አገልግሎቶች ላይ መዋል እንችላለን ማለት ነው። ለማህበረሰብ አገልግሎት በምንልበት ጊዜ ከግብርና ጀምሮ ያሉትን የሰብል ሽፋን ሊሆን ይችላል፣ ያለንን የውሃ ሽፋን ሊሆን ይችላል፣ በየጊዜው መከታተል እንችላለን። ለከተማ ደግሞ ከተማ ላይ ያለንን የህዝብ አሰፋፈር ሊሆን ይችላል፣ አጠቃላይ urban planning የሚባለውን በምናገኘው ከሳተላይቱ በምናገኘው መረጃ መሰረት ያንን መስራት እንችላለን ማለት ነው። ስለዚህ ይሄ ሳተላይት እንትን እንደሚባለው ብዙ ጥቅሞች ነው ያሉት። እኛ አሁን ግን current ላይ እየሰራንበት ያለነው remote sensing application የሚሆን ለማህበረሰቡ በግብርናና በ urban planning ላይ አገልግሎት የሚሆን ካሜራ ያለው ሳተላይት ነው እየሰራን ያለ ነው ማለት ነው።
ሳተላይቶችን የመስራት ስራ በቀጣይ እንደሚከናወን እንደዚሁም በፈረንጆች 2020 አንድ ሳተላይት ለማምጠቅ እየሰራችሁ እንደምትገኙ መረጃው ደርሶ ነበርና እስቲ እዚህ ላይ ምንድን ነው ያለው ሁኔታ?
አሁን እዚህ ያለንበት ክፍል እንደነገርኩህ ground station ነው። ወደፊት የሚላኩትን ሳተላይቶች ለመቆጣጠር እና መረጃ ለመቀበል ነው። በአሁኑ ጊዜ እየሰራን ያለነው ትናንሽ ሳተላይቶች ነው። እነሱም CubeSat ኦች ይባላሉ። Cube ያው እንደምታውቁት በሶስቱም dimension እኩል የሆነ size ያለው ሳተላይት ነው። እኛ የምንሰራው አሁን currently ከ1 unit CubeSat እስከ 6 unit CubeSat፣ እስከ 6 unit CubeSat ድረስ ያለውን ያጠቃልላል። በአለፈው አመት በዲዛይን ደረጃ ያጠናቀቅነው 3 unit CubeSat አለ። በአጠቃላይ CubeSat ስንል እንደ ስታንዳርድ ነው የምናየው። በአንድ unit ስንል አንድ unit ላይ በወርዱም እርዝመቱም እንደዚህ ቁመቱ በ10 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 ሴንቲሜትር የሆነ ማለት ነው አንድ unit CubeSat የምንለው። 3 unit በምንልበት ጊዜ እነዚህን 10 በ10 የሆኑት ወርዱና ጎኑ ሳይቀየር ርዝመቱን ብቻ ወደ 30 ሴንቲሜትር ከፍ በማድረግ የሚሰራ ነው። በአጠቃላይ እነዚህ CubeSat ኦች የተመረጡበት ምክንያት ለጀማሪ የሳተላይት ተመራማሪዎች እንደዚሁም ለዩኒቨርሲቲዎች በስታንዳርድ ስለሚመረቱ እንደዚሁም ለማምጠቅ የራሳቸውን የቻለ የተለየ የማምጠቂያ እንትን አያስፈልጋቸውም፣ attachment አያስፈልጋቸውም። ትላልቅ ሳተላይቶች በሚሆኑበት ጊዜ የማምጠቂያ attach ለማድረግ እንደዚሁም space ለማግኘት ከባድ ነው፣ የራሱ የሆነ contract ስለሚኖር ለማምጠቅ። CubeSat ኦችን በምንሰራበት ጊዜ ግን ስታንዳርድ ናቸው። ስለዚህ እኛ እዚህ የሰራነው ሊሆን ይችላል፣ ሌላም ሀገር የተሰራ በተገኘው opportunity ባለው opportunity መሰረት standard size ስለሆኑ በዛ አማካኝነት ማምጠቅ እንችላለን ማለት ነው። እንደነገርኩ የአስቱሳት የሚባለውን 3 unit design ጨርሰናል። እሱን ከጨረስን በኋላ ቀጣይ step የሚሆነው ምንድን ነው? በሰራነው design specification መሰረት ምርቶችን መግዛት ነው። የሚያመርቱ company ዎች አሉ። በአውሮፓም በአሜሪካም እንደዚሁም በኮሪያ ያሉ company ዎች ጋር contact እያደረግን ነው።
ምርቶቹን ገዝተን እዚህ ካመጣን በኋላ የእኛ ስራ ምን ይሆናል? በሰራነው ዲዛይን መሰረት እያንዳንዱን part test እናደርጋለን። Hardware ነው test የምናደርገው። ከዛ በኋላ የራሳችን ደግሞ ሶፍትዌር እንሰራለን። ስለዚህ ዋናው የሳተላይት የ CubeSat ሳተላይት ዋናው ስራ ሶፍትዌሩ ላይ ነው የሚሆነው ማለት ነው። ሶፍትዌር እና test ላይ ነገርኩ ስታንዳርድ ስለሆኑ እቃዎችን መግዛት ይቻላል። Then test እናደርጋለን hardware፣ ሶፍትዌሩን በራሳችን develop እናደርጋለን ማለት ነው። ይህንን ለማድረግ በአጠቃላይ በእኛ ኢንስቲትዩት ውስጥ ከ10 በላይ researcher ኦች አሉ። እንደዚሁም የኮሪያ ፕሮፌሰሮች አሉ እዚህ ላይ support የሚያደርጉን ማለት ነው፣ ቴክኖሎጂን transfer ለማድረግ። እሱን አስቶሳትን ከጨረስን በኋላ አሁን ሁለተኛ ደግሞ ምናለን hardware ኡን test ማድረግ እንድንለማመድ ያኛው ዋናው hardware እስከሚመጣ ድረስ educational kit አለ። Educational kit ማለት ከዋናው ሳተላይት ጋር the same ሆኖ እኛ test ኦችን በመስራት የምንለማመድበት፣ ሶፍትዌራችንን በመጫን የምንለማመድበት kit ነው። ያንንን kit አሁን currently test ኡን ጨርሰናል። Hardware test ኡን software develop ማድረግ ላይ እንገናኛለን ማለት ነው። የወደፊት ዓላማችን የሚሆነው የአዳማ ዩኒቨርሲቲ Space Technology Institute ወደፊት ዓላማው በኢትዮጵያ ቀዳሚ የሆነ የሳተላይት ቴክኖሎጂ ምርምር ማዕከል ለመሆን ነው። ያንን ለማሳካት ደግሞ አሁን በ agreement ደረጃ ከ Korean Aerospace Research Institute ጋር agreement ላይ ደርሰናል። እሱ ምንድን ነው? ይሄው CubeSat ን develop በማድረግ ወደ 6 unit በማሳደግ፣ ወደ 6 unit በማሳደግ የተሻለ performance ያለውን የ Little Star of Ethiopia፣ ትንሿ ኢትዮጵያ ኮከብ የምትባል ሳተላይት አንተም ቅድም እንዳልከው በ2020 ለማምጠቅ እቅድ ይዘን እየሰራን ነው። ይሄ ሳተላይት የሚሰራው በ Korean Aerospace Research Institute እገዛ ሲሆን ሙሉ በሙሉ ዲዛይኑን ጀምሮ እያንዳንዱ step ላይ የኢትዮጵያ ኢንጂነሮች ተሳታፊ ይሆናሉ ማለት ነው። ለዚህም ስራ ስድስት የኢትዮጵያ ኢንጂነሮች ተመርጠዋል። እነሱም ስድስት የኢትዮጵያ ኢንጂነሮች Korean Aerospace Research Institute ጋር ከሚሰሩት ሳይንቲስቶች ጋር በመሆን አብረው በትብብር ከመጀመሪያው ከዲዛይን ጀምሮ እያንዳንዱ step ላይ ተሳታፊ ሆነው እንዳልከው በ2020 የመጀመሪያ ሳተላይት ይኖረናል ማለት ነው።
ኮሪያ እንደምታውቋት አሁን በ space technology top ከሚባሉ ሀገሮች አንዷ ነች። So ምን አሰብን? መግዛት ይቻላል። CubeSat ብዙ ሀገሮች ገዝተውታል አላቸው። በጣም easy ነው። ግን why ለምን እንገዛለን? ይሄን ነገር ከምንገዛ ቴክኖሎጂን at the same time በእኛ ኢንጂነሮች ኮሪያ ድረስ ወስደው በዛው PhD ያቸውን እየሰሩ research እየሰሩበት ቴክኖሎጂውን በሙሉ within 2 years everything ቴክኖሎጂንም transfer እያደረግን ያቺ ሳተላይትም በኮሪያን እገዛ በእኛ ዲዛይን ሆኖ ተሰርቶ እንዲመጣ ነው ፍላጎቱ። ይሄ ደግሞ ትልቅ ጠቀሜታ አለው። አልገዛንም፣ እውቀትንም አብረን እየገዛን ነው ማለት ነው። So እነዚህ ኢንጂነሮች እውቀቱንም ስላላቸው ተመልሰው ሲመጡ፣ በነገራችን ላይ እዚህ ላይ ልጠቅስ ለምፈልገው ነገር CubeSat የምትባለው ነገር ብገዛት maximum እስከ ዓመት ብትቆይ ነው። ብዙ ጊዜ ከዓመት ላይ ያልፍ ይችላል፣ 6 ወር ሊሆን ይችላል የገዛት ማለት ነው። ከዛ አሁንም ደግመህ ልገዛ ነው። ብዙ ሚሊዮኖች ወጥቶበት ደግመህ ልገዛ ነው። ሁሌ መግዛት ከሚሆን አንዴ ቴክኖሎጂውንም በዛው transfer everything ካገኘን በኋላ ከዛ በኋላ በኢትዮጵያኖች መሰራት ትችላለች ማለት ነው። So ይሄ የራሱ ጠቀሜታ አለው። አንድ የራሳችን ኢንጂነሮች በ space technology ላይ ጥሩ እውቀት ያላቸውን develop እያደረግን ነው። So ከዛ በኋላ ይሄ እውቀት ማቆሚያ የለውም ማለት ነው። ከሰው የምገዛው ነገር ከነ እውቀቱ ሲሆን ጥሩ ይሆናል ማለት ነው። So ትልቁ mission ኣችን እሱ ነው።
እንደዚህ አይነት ራዕይ አንግቦ የሚሰራ አንድ ተቋም መኖሩ በተለይም የኢትዮጵያ በዚህ በ space ቴክኖሎጂ ላይ የዳበረ ክህሎት ያላቸውን ተመራማሪዎች ለማውጣት ከስር ከታች ፍላጎቱ ያላቸው ተማሪዎችም ሊኖሩ ይችላሉ። እነዛ ተስፋ አለን እንደዚህ አይነት institution አለ ብሎ ወደዚህ የመምጣት ለሚያደርጉት ጉዞ የሚኖረው ሚና ምንድን ነው ትላለህ?
Little Star of Ethiopia ን develop በምናደርግበት ጊዜ እስከ 2020 ባለው ስድስት ኢንጂነሮች PhD ያቸውን በዛውም እንትን ብለው ነው የሚመጡት። So እነዚህ ሰዎች ሲመጡ አሁንም still ማየት ትችላላችሁ፣ ማስተርስ ተማሪዎችን እየተቀበልን ነው እየመጡ። ምንድነው የታሰበው? Research ኣቸውን MSc paper ኣቸውን በዚህ area ላይ መስራት እንዲችሉ way ዎች እንትን እያልናቸው ነው። So ይሄ ነገር ለወደፊቱ እየሰፋ የሚሄድ ከሆነ ወደ high school ደረጃ ከዛም elementary ደረጃ እንትን እያለ ሲመጣ መነሳሳትን ይፈጥራል፣ መነሳሳትን ይፈጥራል። ግን እንደ ጅማሬ በጣም ጥሩ እንትን ያለው even የ master ተማሪዎችን ወስደን paper ኣቸውን እንዲሰሩ እየገፋፋን ነው። እነሱም almost ብዙዎቹ join አድርገውናል። So ትልቅ ጠቀሜታ አለው ለ future በተለይ ለኢትዮጵያ ብዬ አስባለሁ።
በዛሬ 2 ዓመት ኮሪያ ላይ ስልጠና ነበረ እና በስልጠና ያገኘነው አንደኛው ምንድነው፣ ኮሪያኖች የሚያደርጉት ልምድ አለ። ምንድነው የሚያደርጉት? ከ middle school ጀምረው ከ5 6 እንደዚሁም high school ድረስ ከ12ኛ ክፍል ድረስ ያሉትን ተማሪዎች ወደ research center ኦቻቸው እንደዚሁም ወደ ዩኒቨርሲቲያቸው በመጥራት በአላቸው ትርፍ ጊዜ ውስጥ ስልጠና ይሰጣሉ። Training ከሰጡ በኋላ ውድድሮችንም competition ኦችንም ያዘጋጃሉ። ይህንም ነገር አዳማ ዩኒቨርሲቲ እየተከተለ ነው ያለው። STEM center አለን። STEM center ምንድነው? ከ9ኛ ክፍል እስከ 12ኛ ክፍል ያሉትን ተማሪዎች ያላቸውን ችሎታ እንዲያወጡ በክረምት ጊዜያቸውም እንደዚሁም በትርፍ ጊዜያቸው ዩኒቨርሲቲ ውስጥ እየመጡ ባለው facility ባለው መምህር እርዳታ ያላቸውን ተሰጥኦ እንዲያዳብሩ ነው የተደረገ ያለው። ስለዚህ በዚህ በሳተላይት ዙሪያ ደግሞ ትናንሽ አሁን CubeSat ካልናቸው ጋር ተመጣጣኝ የሚሆኑ CanSat የሚባሉ አሉ። ትናንሽ ሳተላይቶች ለ high school ኦች እንዲረዳቸው ተደርገው የተሰሩ አሉ። ይህንንም የዛሬ ዓመት ላይ እኛ ለ11 እና 12ኛ ክፍል ተማሪዎች ተግባራዊ እንዲያደርጉ አንድ group አምስት ተማሪዎችን አሰልጥነን ነበር፣ በዚህ ዙሪያ ማለት ነው። እነሱም ያንን ስልጠና ከወሰዱ በኋላ CanSat ቷን እዛች CanSat ላይ ያው የሳተላይት unit ኦች አሏት። እነሱን understand አድርገው competition አዲስ አበባ ሄደው compete አድርገዋል፣ በ STEM center አማካኝነት ማለት ነው። ስለዚህ አዳማ ዩኒቨርሲቲ እንደ ዩኒቨርሲቲ ኃላፊነቱን ከ high school ጀምሮ ያሉትን ተማሪዎች ወደ STEM center በማምጣት ኃላፊነቱን እየተወጣ ነው ማለት ነው። ሌሎቹም አካባቢዎች ያሉት ዩኒቨርሲቲዎች እንደዚሁ ባላቸው አቅም ተማሪዎችን የተለየ ተሰጥኦ ያላቸውን ተማሪዎች ወደ ዩኒቨርሲቲ በማቅረብ ባላቸው facility ዎች ላይ ስልጠና ቢሰጧቸው፣ ድጋፍ ቢሰጧቸው ልጆቹም ወደፊት ከኛ የበለጠ ተመራማሪና ሳይንቲስቶች የመሆን chance አላቸው ማለት ነው። ምክንያቱም በአሁኑ ጊዜ ቴክኖሎጂውም develop እያደረገ ነው፣ information ቶሎ ነው የሚሰራጨው። ስለዚህ ያንን opportunity ልጆቹ ቶሎ ስለሚያገኙት መተን ቀድመን ባሰለጠናቸው ቁጥር ችሎታቸው የበለጠ develop እየተደረገ ነው የሚሄደው ማለት ነው።
ይህ ስራ ቀደም ብሎ እንደው ቢያንስ ከ20 እና ከ20 ወይ ደግሞ ከ15 ዓመት በፊት ተጀምሮ ቢሆን ኖሮ ኢትዮጵያ አሁን ምን ላይ ትደርስ ነበር?
እንግዲህ እሱ ለማለት እንደሞከረው እነዚህ CubeSat ኦች በጣም ትልቅ ጠቀሜታ አላቸው። Natural disaster፣ ይሄ ተፈጥሯዊ የሆኑ እንትኖችን ከመከላከል angle፣ ጠቃሚ የሆኑ ፎቶዎችን እንደ image በ information ደረጃ በመስጠት ያክል፣ በ military ደረጃ ያሉትን information ኦችን በመስጠት በጣም ትልቅ ጠቀሜታ አላቸው። Agriculture አካባቢ ላይ ምን ይባሉ flood ሊኖር ይችላል፣ እሳት ሊነሳ ይችላል። ለምሳሌ በቀላሉ ብነግርህ ኢትዮጵያ ውስጥ ብዙ የሆኑ ጫካዎች አሉ፣ ተፈጥሯዊ ጫካዎች አለ እና image ስትወስድ ለምሳሌ የሆነ እሳት ቢነሳ ትልቅ ጫካ ከሆነ ተቃጥሎ ብዙ ሰዓታት ሊፈጅበት ይችላል። But እነዚህ CubeSat ኦች ካሉ በትንሽ ሰዓታት ልዩነት ስለሆነ data ዎችን የሚልከው እነዚህን ነገሮች በቀላሉ ማስቆም ይቻላል። በቀላሉ ማስቆም ይቻላል። እንዲሁም በ agriculture ደረጃ ያለውን ነገር ብታይ every resource ኣችንን manage ማድረግ እንድንችል ይጠቅመናል። ስለዚህ ምንም ጥያቄ የለውም። ከዛሬ 30 እና 20 ዓመት አይደለም፣ even ከዛሬ 5 ዓመት በፊት እንኳን ቢሆን ጥቅሙ በጣም ላቅ ያለ ነው።
ቴክኖሎጂው በማንኛውም ጊዜ ቢሆን ለሀገራችን በጣም አስፈላጊ ቴክኖሎጂ ነው። ምክንያቱም አሁንም ቢሆን ከተለያዩ ሀገራቶች በሚገኙ መረጃዎች still በሀገራችን መንግስት እየገዛ የተቻለውን ያክል ጥረት እያደረገ ነው እነዚህን information ኦች ለማግኘት። ስለዚህ ቀድመን ቢኖረን ኑሮ ምን ጥቅም አለው? አንደኛ የምንገዛውን ነገር ያቆምልን ነበር። ሁለተኛ ደግሞ በምንገዛበት ጊዜ ትዕዛዝ እየሰጠን ነው የተለያዩ መረጃዎችን የምናገኘው። ይሄኛው ግን ብዙ ጊዜ አሁን አንድ ሳተላይት CubeSat ልትሆን ትችላለች። በአንድ ጊዜ በ110 ደቂቃ ነው መሬትን የምትዞረው። በ110 ደቂቃ በምትዞርበት ጊዜ ኢትዮጵያ ላይ ቢያንስ 10 ደቂቃ contact hour ይኖራታል ማለት ነው። ስለዚህ በቀን ቢያንስ 3 እና 4 ጊዜ ያክል የተለያዩ ፎቶዎችን በተለያዩ አካባቢዎች ላይ ማንሳት እንችላለን ማለት ነው። ያም ያለንን የመረጃ ክምችት በጣም ከፍተኛ ያደርግልናል ማለት ነው። ስለዚህ ይሄ ነው የ CubeSat በአጠቃላይ ጥቅሙ ማለት ነው። አሁን እኛ አዳማ ዩኒቨርሲቲ እንደዚሁም በሳይንስና ከፍተኛ ትምህርት ሚኒስቴር ጋር ተያያዘ ብዙ ድጋፎችን እያገኘን ነው። አዳማ ዩኒቨርሲቲ ከመጀመሪያው ጀምሮ ይሄን center እንዲቋቋም በአጠቃላይ ያሉትን ዩኒቨርሲቲውን ወደ research ማዕከልነት ለመቀየር በሚል 8 የልቀት ማዕከላት አሉት። ከዚህ ካሉት የ8 የልቀት ማዕከላት መካከል አንዱ ነው ይሄ የ Space Technology Institute የምንለው ማለት ነው። ስለዚህ በአጠቃላይ ይሄ ልቀት ማዕከል ከአዳማ ዩኒቨርሲቲ እንደዚሁም ከመንግስት በሚያገኘው ድጋፍ ነው እስካሁን ድረስ sustain እያደረገ ያለው ማለት ነው። ከዚህ በተጨማሪ ደግሞ ካሉን የኮሪያ ወዳጆች ጋር ከምናገኘው ድጋፍ በመነሳት የተለያዩ እቃዎችንም እንደዚሁ ድጋፍ እያገኘን ነው ማለት ነው።
ስለዚህ አሁን እኛ የምንጠይቀው ምንድነው፣ መንግስት አሁን ጀምሮታል፣ ስራውን ጀምሮታል። ስለዚህ ይህንን የጀመረውን ስራ በዩኒቨርሲቲ ደረጃ እንደዚሁም በከፍተኛ ትምህርትና ሳይንስ ቴክኖሎጂ ሚኒስቴር ደረጃ እንዲያስቀጥለው ነው የምንጠይቀው ማለት ነው።
በዚህ research institute join ስናደርግ extra የሆነ ጥቅም አግኝተንበት አለ። በራሳችን ተነሳሽነት ምናምን የገባ ነው። ገብቶሃል። አሁን እዚህ ደረጃ ደርሷል። ሌሎችም join እያደረጉ ነው እያየ። So everyone ከራስ ነው አንስተ ማሰብ ያለብህ ብዬ ነው ማስበው። እኔ በእኔ አስተሳሰብ ለሀገር የሚጠቅም ነገር፣ ለእኔ የሚጠቅመኝን ነገር ማድረግ እችላለሁ። ስለ ሰው እንትን ባትልም ማለት ነው። So በዛ ደረጃ ስታይ ልክ ተነሳሽነት ኖሮ በተቻለ መጠን ዩኒቨርሲቲ የትምህርት ማዕከል ብታረግ፣ የ research ማዕከል ብታረግ የተሻለ ነው ብዬ አስባለሁ።
ተመልካቾቻችን፣ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከስፔስ ሳይንስ ቴክኖሎጂ ኢንስቲትዩት እየተሰሩ ያሉ ስራዎችን በጥቂቱም ቢሆን ወደ እናንተ አደርሰናል። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ከካሜራ ባለሙያ አየለ መንግስቱ ጋር ቆይታ ያደረግኩት ታጠቂዶ ነበርኩኝ። መልካም ጊዜ።